እኔን ለመጥበስ ነው አይደለ የምትፈልገው? ለዚህ ከጠበስከኝ ቂጤን ሳትልስ በፍጹም። አንተ እንደውም አንተ የሚኒሊክ ቀንደኛ ስለሆንክ ማለት ነው እኔ አስልሳለሁ። እንዴ እሱ እኮ ሀብዚ ቁልጭ ሆኖ እኮ ነው የላሰው። አንተ እንደውም ቀንደኛ የኔን ጡት የቆረጥክ ነክ እንዴ። በጡት ጡቴንም ራሱ እንትን ትላለህ። ጡቴንም ነከሰኝ ብላለች አሉ። አንቺ በስማም ኧረ ጉድ ነው።
ልጁ በቃ ኃይለኛ ነው ማለት ነው። እውነት።
ቶሎ ይቅርታ ጠይቂ። ማንን ነው የምጠይቀው? እንዴ ትልሳለህ ትልሳለህ። እሱ አብዚ ቁልጽ ሆኖ የላሰ፣ አንተ ደግሞ ምኒልክ ሆነክ እንዴት ነው የማትልሰው? ትልሳለህ ትልሳለህ። እንዴ ይሄማ መደፈር ነው እንዴ። ቂጤንማ ካላስክ በህልምሽ መሆን አለ። በህልሜም ከላስክ እሱ አንድ ነገር ነው አይደለ? ተስፋ አለኝ ማለት ነው። በቃ በህልምህም ከላስክ ጥሩ ነው እንዴ ኃይልዬ። ይችንማ አስበህበት ነው የምትገባው። አይገርምም? አስበህበት ግባ። ይቅርብኝ ብለክ ማለት ነው። ያው ይቅርብኝ ብለህ ውጣ። ካለበለዛ ማለት ከገባክ ደፍረክ እኔ ጋር ከገባክ ማለት ነው ትልሳለህ ትልሳለህ እ ጋላ መጣ የምልስ ምን በወጣኝ የጋላንም ስመልስ ኃይልዬ አበደ። ይኸው ዘመድክ አብዚ ቁልጽ እየላሰልህ ነው። እሰይ ደግ አረጋት ባክሽ። አንቀጠቀጠ ልሶ ልሶ አስቢ አንቺ ከኋላ መብዳት ይወዳል ተብሏል እና ማለት ነው። አብዚ ቁሊጽ ይወዳሉ normally። እና ይኸውልሽ አሁን ከኋላ ነካክቷት አስጀምረኝ የታባ ነው የምትሄደው አለች እኮ አንቺ። ኧረ ጂጂ ወዳችንን አነፈርሽው። አስጀምረኝ የታባ ነው የምትሄደው አለች።
በዚህ ክረምት ደግሞ በአደገኛው ሰዓት ጥሏት ይሄዳል።
እንዴ ኧረ በእናትሽ አሁን ራሱ በአዲስ ዓመት እኮ ቢመጣላትና ማለት ነው ቢመጣላትና አንዴ ደግሞ በስንት ቀን ነው ይሄ ትል ግን የሚበላው? ቆይ እስቲ አጣራለሁ ደግሞ እጠይቃለሁ። አሯንም ይልሳል ይላስ፣ እኛ ምን አገባን እንዴ? አር አግኝቶ ነው እንዴ? ትግሬዎች እኮ እውነት ለመናገር አገራቸው ውስጥ ሰው ሲራብ ማለት ነው ብዙ ነገር ያደርጋል። ትግሬዎች ደግሞ በረሃብ ተጠቅቷል። ይሄን ታምኛለሽ አይደለም? ሚሚ ታምኛለሽ አይደል? አር አግኝቶ
እኔ አላውቅም። እኔ ቆንጆ እውነት እኔ አላውቅም።
በቃ ለዚህ እሺ፣ አሁን ትገባላችሁ። ትግሬ በረሃብ እንደተጠቃ የምታውቁ አንድ ቁጥር ጻፉልኝ፣ ጻፉልኝ። ነይ ውጭ አንቺ ሀብዚ ቁልጽ ነሽ ራስሽ። ጻፉልኝ፣ አንድ ቁጥር አስገባችኋለሁ። ጻፉልኝ። ትግሬ በረሃብ አልተጠቃም፣ ተጠቅቷል። ተርቦ አያውቅም። አላያችሁም? ነይ ነይ ግቢ፣ ነይ ግቢ፣ ነይ። እና የጂጂ አር አግኝቶ ነው የተራበ ሰው ብዙ ነገር ያደርጋል። እንዴ ምንድን ነው የምትይው? ለዚህ ትግሬ ረሃባቸውን ነው የመሰከሩልን። የታለሽ? ምን አባሽና ነው የምትወጪው? አንድ ቁጥር ጽፈሽ የታለሽ? ቆይ my love አንድ ቁጥር የጻፍሽው እንደ አግኝቶ ነው። አይገርምሽም? እኔ ምን አገባኝ እንዴ? የእውነት አግኝቶ ነው።
ወርቅዬ?
ቾኮሌት እኮ ነው።
አሁን አንቺ አሁን reality ውን ትሰሚያለሽ? ዝም ብለሽ ልንገርሽ ማለት ነው።
እሺ ማነሽ ግን ስምሽን አስታውቂ።
ስሜ ማሃ ነው። ያው እዛው ላይ አለ። ትግሬ በረሃብ ተጠቅቷል ላልሽው መልስ ልሰጥሽ ነው።
ድምፅሽን ማቆም እሺ።
እኔ ይገርምሻል ማለት ነው ከ2 ሳምንት በፊት ትግራይ ነበርኩኝ።
እሺ።
እንኳን በረሃብ ሊጠቃ ትግራይ ህዝብ ማለት በጣም ሚስኪን ደግ ህዝብ፣ ኑሮ ርካሽ ከኢትዮጵያ እንዳለ ያለው እዛ ነው። ሲቀጥል ደግሞ ሻይ እንኳን ስታዢ በነፃ ሁለት ዳቦ ነው የሚሰጡሽ። ረሃብ የምን ረሃብ ነው? ደግ ህዝብ በቃ ምግብ አንድ ምግብ አዘሽ
ታዲያ ለምንድን ነው ታዲያ ያ ሁሉ ከትግራይ ተፈናቀሉ ምናምን ተብሎ አማራ ክልል ላይ ራብተኛ ምናምን የታየው? ከየት ነው የመጡት እነሱ?
እሱ ጦርነት ነው እንጂ እንደዚህ አይደለም።
አይደለ። ከዚህ በፊትሽ በ1970 ምናምን ማለት ነው የትግሬ ራብተኞችን አታውቂም? ልለጥፍልሽ እንዴ ነፍሴ?
እኔ አሁን ስለ 79 89 አይደለም።
ምን ነው የደረቁት ያልሽ ሰሜኖች ማለት ነው። ሲጀመር ኢትዮጵያን በረሃብና በድርቀት የረሃብ ድርቀት ማለት ነው ለመጀመሪያ ጊዜ በሰሜኖች ነው። እሺ ኢትዮጵያ አሁን አንቺ የምትበይው ጉሮሮ በነሱ በረሃብተኝነት የሚለመን ነው። እሺ ፎቶ ሄደሽ UN ውስጥ ማለት ነው የሚሰራ ዘመድሽን ማለት ነው ጠይቂ ጠይቂ።
አሁን እኔ ልነግርሽ
እሺ ለዚህ ማለት አሁን ታዲያ 2 ዓመት ለምን አለቀሱ?
ለምን አለቀሱ? አማራ መንገድ ዘጋብን ምናምን ብሎ ለምን ታዲያ ይጣላሉ? እንደዛ ከሆነ ትግሬ ካልተራበ አገሩ ላይ ምናምን የማይበቅል ከሆነ ምን የማይበቅል ከሆነ ለምን ይራባሉ? ለምን አማራ መንገድ ዘጋባቸው ብዬ 2 ዓመት ለምን ጮኩኝ? ለምን ከነሱ ጋር እንትን አልኩኝ? ለዚህ እራብተኛ ስለሆኑ ነው እኮ። እና የጂጂ አር ምን ቀላል ነው? ምንድን ነው? ብርቅ ነው እንዴ? ይብላ፣ ቢፈልግ በማንኪያ እያደረገ እየጎለጎለ ይብላ። ምን አስጨነቀሽ እንዴ? ምን አስጨነቀሽ? ሰው እኮ ሲያጣ ብዙ ነገር እንትን ይላል። እና ምን አንገበገበሽ አንቺ? የእሷ አር ተበላ አልተበላ፣ እንደውም የእሷ እኮ ቂቤ ማሩን ወተቱን በልታ የምታራው አር ነው፣ ለእሱ ቾኮሌቱ ነው እንዴ። መላሱ ምን አስጨነቀሽ? በማንኪያም ይብላ። ምን አንገበገባት? አይገርማችሁም? ይህኔ እንግዲህ አንድ ትግሬ ጠብሳችም ይሄኔ ቅባ ቅዱሱ ደርሳት ይሆናል እኮ እንዴ። ሆ መከራችንን እኮ አበላችን እኮ። ፋስከለር ራሳችሁ ናችሁ ያላችሁት፣ እኔ ነኝ ያልኩት። ለተራበ ሰው ይሄ ኬኩ ነው መብላት አለበት። ለምን አይበላም? የጂጂን አር አግኝቶ ነው እ ትግሬ እድሜ ልኩን በስፌትነት እርዳታ ነው የሚኖረው። ትክክል። እኔ አውቃለሁ። እኔ አውቃለሁ። እውነት ለመናገር አውቃለሁ። ጎበዞች ናቸው፣ ይሰራሉ። ምን ይላሉ? የሚሰሩት ደግሞ በቃ እንትን ነው። ውጭ ሀገር ላይ ይሰራሉ፣ ጎበዞች ናቸው። ግድ ነው፣ ግድ ነው። ግን ካጡ ደግሞ ማንም ሰው ከተቸገረ ካካ አይደለም የሰው ስጋም ይበላል። ምንም ብርቅ አይደለም። በማንኪያ ፉት እያለ እንደውም አንዳንዴ ቅዘንም አድርጊለት እባክሽ፣ soup አድርጎ እንደ soup ይብላ። ገብተሻል፣ ገብተሻል ነፍሴ ወይ ትዕግስት ወይ ተቃጠልኩ እኮ። እዚህ ቤት እኮ የሚገቡት የሚያንኮሸኩሹት ነገር ተልከሽብኝ ነው እንደ አንቺ ሴት። ዳንኤል እስቲ ይግባ። ቆይ ይሄ ሰውዬ እንትን ይመስላል፣ ስለ ረሃብ አመጣጥ ታሪኩን የሚያውቅ ይመስላል። ዳንኤል።
ወርቅ።
ምን ልታወራ ነው የገባው?
No፣ ምንም ላወራ አይደለም፣ አስተያየት ልሰጥሽ ነው። እስካሁን ኦሮሞን ስትረግጪ ሁላችንም እየሳቅን ነበር። አሁን ወደ ትግሬ ሲመጣ መንጫጫት የለም። ሁሉንም በተራ በተራ እያስገባሽ
አዎ እንዴ፣ በተራ በተራ እንዴ፣ ዝም አትላቸው እንዴ? የኦሮሞ የጂጂ ካካ ተገኝቶ ነው በእናትህ እ?
ቡኒ አምባሻ ነው እንዲያውም አሪፍ ነው።
ለተራበ ሰው ምን እንዴ በማንኪያ እንደውም በማንኪያ soup ሁሉ ይጠጣ አይደለ?
በይሄጃለሁ።
ይህን እንዴ እውነት ነው። የኦሮሞ እየሳቃችሁ እውነቱን እኮ ነው እንዴ ተገኝቶ ነው። ቡኒ አምባሻ ነው። ቡኒ አምባሻ አምባሻ ነው እንዴ ትበላለህ። ምን አባ አስበዩ እሳ አስበልተሸዋል፣ አስልሰሸዋል። Soup ሁሉ አልቀረውም ተብሏል። ለዚህ ጎበዝ እንዴ የኔ እናት እሷማ እኮ እንደው እኮ እሷ እኮ ግን እኛ እንደው ዝም ብለን ነው እንጂ የምንሰድባት ኃይልዬ፣ እሷ እኮ ታሪካዊ ሴት እኮ ናት እንዴ ዘሮቹን አስጨርሳ ልጅየውን ቂጥ አስልሳ እንዴ ትሏን አስጎርጉራ ይሄ ሰውዬ መከሰስ ራሱ አለበት። ቂጧን ነክሷል ደግሞ አስቡ። አምባሻ ማውጫዋን ቂጧን ነው የነከሰው። አምባሻ መስሎት ይሆን እንዴ ነከሰው? ወይኔ ሆዴ ቆሰለ። ቡኒ አምባሻ መስሎት ነው የነከሰው። ወይኔ ወይኔ፣ ቡኒ አምባሻ መስሎት ይሆን እንዴ ነከሰው? የነከሰው እውነት አምባሻ መስሎት ነው። እኔ እኮ አልገባኝም። እንዴት ነው ቂጧ ላይ ጭረት ጭረት አለው። የተሸለመ አምባሻ መስሎት ነው የነከሰው። ወይ ምስኪን። በሶ ጭብጥማ አይመስለውም። በሶ ጭብጥ የሚወደው ኦሮሞ ነው፣ ኦሮሞ ነው። እሱ እኮ ትግሬ ነው። ለዚህ አምባሻ ቡኒ አምባሻ መስሎት እንዴት ነው ቂጧ ላይ ግን መስመር መስመር አለ። የተሸለመ እንትን መስሎት ነው አምባሻ። ወይኔ ሆዴ ቆሰለ፣ ሆዴ ነፈረ። ልተኛ የነበርኩት እንኳን ልተኛ። ፈሳሽ ፈሳሽ ሊጥ መስሎት ነው። ትክክል። ከአማራ ክልል የተሰረቀው ሊጥ ዘመዶቹ ሊጥ ጠጥተዋል አይደል?
ሰላም፣ እንዴት ነሽ?
ሊጥ ሲጠጡ ነበር። እውነትህን ነው።
እውነት ሊጥ መስሎት ነው። አይ እሺ ቀጥል። ሰላም ነኝ። ወይኔ ገብታል አውራ። ወይኔ ሊቆሰል።
አዎ፣ እኔ አስተያየት ልሰጥሽ ነው ለአንቺ።
ምንድን ነው አስተያየት የምትሰጠኝ?
አስተያየት ነገር።
ምንድን ነው አስተያየት የምትሰጠኝ? እባክህ።
አይ፣ እንደ ግለሰብ ብታወሪ አሪፍ ነው ማለት እንደ ግለሰብ ደስ ይላል፣ ችግር የለውም።
ምንድን ነው እንደ ግለሰብ? እንደ ብሔር ነው ተደራጅተው የመጡብን። ተደራጅተን ነው የምናወራው እንዴ? ምንድን ነው አንተ
እንጂ እንደ አንድ ሰው እንደ ብሔር መሆን ባይሆን ጥሩ ነው።
እንደ ብሔር ነው፣ እንደ ብሔር ትግሬ ነው ልጁ፣ ትግሬ ነው።
ግለሰብ